ሰላም ጤና ይስጥልን ክቡራትና ክቡራን፣ እንደምን ከርማችኋል፣ እንደምን ሰንብታችኋል። እንግዲህ ዛሬ አንድ እንግዳ ይዤ ቀርቤያለሁ። እንግዳችን በጣም ተወዳጅ፣ አንደበተ ርቱዕ፣ ብዙ ጊዜ ሲሰሙ ሲደመጡ ቢውሉና ቢያድሩ የማይሰለቹ መጋቢ ሐዲስ እሸቱ አለማየሁ በዚህ በአሜሪካን ሀገር አግኝቻቸዋለሁ። ስለ አሜሪካ ሀገር ቆይታቸውና እስካሁን ስለነበራቸው ቆይታ ወይም ከዚህ በኋላም ስላላቸው ትንሽ ነገር እንላለን ከእሳቸው ጋር። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መጋቢ ሐዲስ እሸቱ እንኳን ደህና መጡ።
እንኳን ደህና ቆየኝ።
በሰሜን አሜሪካ እንግዲህ ዋሽንግተን ዲሲ ላይ ተገናኝተናል። እንግዲህ እንደሚያዩት ዝናብ ነው፣ ብርድ ነው። እንዴት እያደረጉት ነው?
ያው እንግዲህ ምንድነው፣ መጀመሪያ ስለተገናኘን ደስ ብሎኛል። አንተን በግል አውቅሃለሁኝና ይህንን ፕሮግራም እንድንቀርጽ ስትነግረኝ አላንገራገርኩም አይደል?
እውነት ነው። በጣም እጅግ አድርጌ አመሰግናለሁ።
እሺ ነው ያልኩት።
አጠቃላይ አመሰግናለሁ ብዬ ነበር።
አይ ከስር ከስሩ እየከፈልን እና እሺ ነው ያልኩት። እንግዲህ አንድ ሚዲያ ምን ያህል ሰው ይሰማዋል የሚለው አይደለም መለኪያው። የሰዎች በጎ ፈቃድ፣ ፕሮግራሙን የሚያዘጋጁ ሰዎች ቅንነታቸውና ለማደግ ያላቸው ተስፋ ነው መታየት ያለበት እንጂ በደጋፊ ብዛትና በቲፎዞ ብዛት የሚለካ ፕሮግራም ሊኖር አይገባም ብዬ አምናለሁና ለዚህ ነው አንተንም ስጠይቀኝ እሺ ያልኩ። እንግዲህ ወደ አንተ ጥያቄ ስመጣ እንግዲህ ወደዚህ ወደ ሰሜን አሜሪካ ከመጣሁኝ 2 ወር ሊሆነኝ ነው። ወደ ነሐሴ ወደ ፍልሰታ ጾም መጀመሪያ ወይም ደግሞ በእናንተ August 9 ነው ወደዛ ሀገር የመጣሁት። አሁን ዛሬ እናንተ ስንገናኝ እንግዲህ ወደ 2 ወር ሊጠጋኝ ነው። እንዳየሁ ደግሞ ብርድ ነው። እንግዲህ ሙቀቱም ላይ ዋናውን ሙቀት አይቼዋለሁ። መጠነኛውን ብርድም እያየሁት ነው እንግዲህ። እና እንግዲህ የሀገር ሁልጊዜ እኔ እንደምለው የአየር ጠባይ ጎጂ የሚሆነው የሰዎች ጠባይ ሲበላሽ ነው። የሰዎች ጠባይ ከተስተካከለ፣ የሰዎች አእምሮ ከተስተካከለ፣ የሰዎች አእምሮ ብርድና ሙቀቱን የሚቋቋምበትን አስተሳሰብ ከገነባ ሰው አትላንቲካ በበረዶም ውስጥ ይኖራል፣ በበረሃም ውስጥ ይኖራል። የሰዎች አስተሳሰብ ሲለወጥ ምድረ በዳ የሆኑት የአረብ ሀገሮች ዛሬ አሸዋማ የነበሩት፣ የአውሎ ነፋስ መናኸሪያ የነበሩት፣ የግመል መናኸሪያ የነበሩት፣ እነዛ አይደለም ለመኖር ደርሶ ለመምጣት እንኳን ያሰቅቁ የነበሩ የአረብ በረሃዎች ዛሬ ወደ ገነትነት ተለውጠዋል። ወደ መኖሪያነት ተለውጠዋል። ታላቋ እስራኤል የዓለምን ፖለቲካ፣ የዓለምን ኢኮኖሚ፣ የዓለምን ወታደራዊ አሰላለፍ፣ የዓለምን የሳይንስና የቴክኖሎጂ በጣም በብዙ ነገር 6 ሚሊዮን የማይሞሉ እስራኤላውያን ዓለምን የተቆጣጠሩ ለምንድን ነው? ለም መሬት ስላላቸው አይደለም። ጥሩ አየር ጠባይ ስላላቸው አይደለም። ለም አይምሮ ስላላቸው፣ ለም አስተሳሰብ ስላላቸው፣ መሬታቸው ምድረ በዳ ቢሆንም ጭንቅላታቸው፣ አስተሳሰባቸው ለምለም በመሆኑ ያቺ ድንጋያማ ሀገር፣ ያቺ ሀሩራማ ሀገር ማርና ወተት ታፈሳለች ተብላ የተሰጠችው ሀገር፣ እኔ አሁን ሲገባኝ ማርና ወተት ሊያፈልቅ የሚችል ጭንቅላት እሰጣችኋለሁ ማለቱ እንጂ እግዚአብሔር ማርና ወተት በማፍሰስ ደረጃ ከእስራኤል ይልቅ በእውነቱ የኛ ሀገሩ ይበልጣሉ። አሩሲና ባሌ ብትሄድ፣ ጎጃምና ጎንደር ብትሄድ፣ ወደ ምስራቅ ኬንያም፣ ሩዋንዳም ኡጋንዳም ብትሄድ በእውነቱ የለመለመ መሬት፣ የተባረከ መሬት ያለበት ሀገር ነው። ነገር ግን ጭንቅላት ምድረ በዳ ከሆነ መሬቱን ጨምሮ ይዞት ምድረ በዳ ያደርገዋልና እኔ እዛ ሀገር የተረዳሁት ነገር ሙቀቱንም እንደ ሙቀቱን የሚያቀዘቅዝ ቅዝቃዜውን የሚያሞቅ ጭንቅላት፣ አስተሳሰብ፣ እውቀት አላቸውና የማይመቸውን የአየር ንብረት በሚመች አይምሮ ምቹ ኑሮ አድርገውታል ብዬ አምናለሁና እኔ አሁን የነዚህ አሁን በቀደም እኔ ፍሎሪዳ ነበርኩ፣ እንዳጋጣሚ ወጥቼ ነውና እዛ ላይ የደረሰውን አደጋ ሰምተሃል። እንግዲህ የኛ ሀገር ዝናብ በዚህ ሀገር ዝናብ ስታየው እግዚአብሔር እንደው ከሰማይ ሆኖ ጸበል እየረጨን ነው የምቆጥረው። እኔ አሁን የገባኝ ነገር እግዚአብሔር ጸበል እየረጨን፣ ሀገሪቱን ጸበል እየረጫት ነው እንጂ ዝናብ እየጣል ነው ብዬ አላስብም። ምክንያቱም እዚህ ሀገር ዝናቡ ልክ የለው፣ ሙቀቱ ልክ የለው፣ ብርዱ ልክ የለው። ግን አመለካከታቸው ልክ ስላለው፣ አይምሯቸው ልክ ስላለው፣ ግንዛቤያቸው ልክ ስላለው፣ እንደ ሰውም እንደ ዜጋም እንደ አማኝም፣ እንደ አማኝ እንኳን ለጊዜው የቆየንና እንደ ሰውና እንደ ዜጋ ለመኖር በጣም የቆረጡ ስለሆኑ መጥፎውን የአየር ጠባይ በመልካም አስተሳሰብ ለኑሮ ምቹ ማድረጋቸው እኔ በዚህ ሆነ ኢትዮጵያውያን መማር አለብን ብዬ አምናለሁ። እንግዲህ አንድ እዚህ ሀገር የሚኖር ሰው የነገረኝን ነገር ልንገርህ እና እዚህ state ኡ እዚህ እናንተ ቨርጂኒያ state አይደለም ሌላ state ነው እና ቤተሰቦቹ ሀገር ቤት ወንድሞች እህቶች አሉት እና በቃ ወንድሞቹ መቶ እየደወሉ እንዲህ አይነት ስልክ ላክ፣ አዲስ የወጣ ስልክ አለ፣ ጫማ እንዲህ አይነት ላክ፣ ምን እንዲህ አይነት ላክ ይሉታል።
እንግዲህ እሱ አሜሪካ ከሄደ ሁሉ በእጁ ሁሉ በደጁ ነው፣ ብር የሚዘንብበት ሀገር ነው ብለው የብዙዎቻችን አስተሳሰብ የዚህ አይነት ጥገኛ ነበር። እውነቱን ለመናገር አሜሪካ የመጣ ሰው ገንዘብ የማይልክልህ ከፍቶብህ እንጂ እጅ አጥሮት ነው ብለህ ለመገመት ገጠር ያለ ሰው አዲስ አበባ ያለን ሰው እንደሚያስበው ማለት ነው። እና ልጁ ምን አለ ይባላል፣ ምን አለ የአሜሪካ መንግስት ዘመዶችን ሰብሰብ አድርጎ መጥቶ ለ8 ቀን ኑሮዬን አይተው ቢሄዱ እነሱ ይልኩልኝ ነበር አለ። እና ምንድነው ለማለት የፈለግኩት፣ አሁን እኛ ሀገር ብርዱን እናማርራለን፣ ሙቀቱን እናማርራለን፣ ዝናቡን እናማርራለን። እኔ ግን ማማረር ያለብን አስተሳሰባችንን ነው፣ አመለካከታችንን ነው። እዚህ ሀገር ተፈጥሮን አያማርሩም። ግን እንደሰማሁት እኔ ወደው መፍትሄ ይፈጥራሉ። ምክንያቱም የችግር እያንዳንዱ ዓለም ላይ ያለ በፖለቲካ ብትለው፣ በሃይማኖት ብትለው፣ በኢኮኖሚ ብትለው፣ በሳይንስና በቴክኖሎጂ ብትለው፣ በፍልስፍና በስነ ልቦና ብትለው፣ በኪነ ጥበብ በስነ ጽሁፍ ብትለው፣ ማንኛውም ውስጥ ብትሄድ የእያንዳንዱ ጥበብ ምንጩ ችግር ነው። ሰዎች ሲቸገሩ ነው የጥበብ ሰው የሚሆኑት። ለዚህ ነው የሞላ ሆድ የጥበብ መናኸሪያ ሊሆን አይችልም። በሞላ ሆድ በጠገበ ሆድ ውስጥ ጥበብ ሊያድር አይችልም። ሁልጊዜ መፍትሄ ያመነጩ ሰዎች ዛሬ ስልኩን ብትለው፣ ቴሌቪዥኑን ብትለው፣ ሬዲዮን ብትለው የተቸገሩ ሰዎች እንዴት አድርገን ይህን ችግር እንቋቋምን ብለው ሲያስቡ ለራሳቸው ለማህበረሰቡ መፍትሄ ያመጣሉ። እንደገና አንዳንድ ሰዎች ደግሞ ለራሳቸው ለህዝብ ደግሞ መከራ የሚያተርፉ ሰዎች አሉ አይደለም? ምነው ባልተፈጠሩ የምንላቸው ክፉ ሰዎች አሉ። እንደውም እንደገና ደግሞ አንዳንድ ጊዜ ምነው እነዚህ ማባዣ ማሽን ኑሮ ብናባዛቸው የምንላቸው ሰዎች እንዳሉት ማለት ነው። እና የኛ ሀገር እኔ ማማረር ያለብን የአየር ጠባዩን አይደለም። ማማረር ያለብን መልክዓ ምድሩን አይደለም። ማማረር ያለብን ሀገራችንማ ሶስቱን የአየር ጠባይ ያሟላ ሀገር ነው ያለን። ሶስቱን የአየር ጠባይ ቆላ፣ ወይና ደጋ፣ ደጋ የሚባል ዳሎልም ኢትዮጵያ ውስጥ ነው ያለው አይደለም? እነ ደብረ ብርሃንም የደብረ ብርሃን ብርድም ደብረ ኢትዮጵያ ውስጥ ነው ያለው። እና አሩሲ እነ ባሌን የመሰሉ እነ ጎጃምን እነ ሰሜን ሸዋ እነዚህ እነ ምንጃርን የመሰሉ ስንዴ የሚታፈስባቸው መሬቶች ኢትዮጵያ ናቸው። እንደና ጭው ያለው በረሃም ደግሞ ኢትዮጵያ ውስጥ ነው ያለው። ሁሉንም ያሟላ ምን ነው ይሄ በኖረ ኑሮ ምን የምንቀናበት ነገር የለንም። አንደኛ፣ ሁለተኛ ደግሞ ከሃይማኖት ከባህል አንጻርም ስታይ የተሟላ ነው ያለን። እኛ አሁን ኑሯችንን ብናሸንፍ፣ ህይወታችንን ብናሸንፍ፣ ምን ልብላ፣ ምን ልልበስ፣ የት ልደር የሚሉትን ሶስቱን መሰረታዊ ጥያቄዎች በተሳካ ሁኔታ ብንመልስ እውነቱን ለመናገር በባህል በቂ ባህል አለን። ታውቃለህ፣ አሁን ሰሞኑን እንኳን የተከበሩትን ሁለት ትልልቅ በዓላት ተመልከት። እንግዲህ አክባሪዎቻቸው የተከበሩበት ዓላማ ዝርዝር ጉዳይ ውስጥ አንገባም። ግን በጥቅሉ በዚህ በመስከረም ውስጥ እንኳን ታላላቅ በሚሊየን ሰው የሚሰበሰብባቸው መስከረም 17 ቀን የመስቀልን በዓል አክብረናል። በሳምንቱ ደግሞ የኢሬቻን በዓል አክብረናል። አሁን ይሄ ብንሰራ ብንለወጥ ብንቀየር እኮ በሚሊዮን የሚቆጠርበት አንድ በዓል አለ ማለት እኮ አንተ ኢኮኖሚ እንቅስቃሴ ላይ ነው ማለት እኮ ነው። ለምሳሌ እዚህ ሀገር እናንተ Christmas ን ተመልከት። ስንት ቢሊዮን ዶላር ነው ገበያ ላይ የሚመላለሰው? ስንት ቸኮሌቱ፣ የስጦታ እቃው ክርስቶስ ተወለደልን የሚለው እዚህ ሀገር ነጋዴው እኮ እንኳን ተወለደ የሚለው እውነቱን ለመናገር ገበያውን ተቆጣጥሮታል። ስለዚህ እኔ አሁን ለምሳሌ የኢሬቻ በዓል በቀደም ተከበረ እንደሰማሁት 10 ሚሊዮን ሰው ተብሎ እንደው ግድ የለም ፕሮፓጋንዳው ቀርቶ ጥርት ያለ 4 ሚሊዮን ሰው እንኳን መጥቷል ብለህ ብታስብ 4 ሚሊዮን ሃይላንድ ትሸጣለህ። 4 ሚሊዮን ቲሸርት ትሸጣለህ። ይሄ ሁሉ ሰው የቤት አግብተህ እራት አበልተህ ምሳ አበልተህ ቡና ጠጥተህ ብትሄደው ለኢትዮጵያዊነቱ ዝም ብለህ ኧረ ገዳይ ኧረ ወንዱ እያልክ በክላሽና በጠመንጃ በመድፍ የማታመጣውን ፍቅር በአፍ ታመጣዋለህ። በክላሽ ያላመጣውን ፍቅር በምላስ ታመጣዋለህ። በንትርክ በታንክ ያላመጣውን ወዳጅነት በመነጋገር በመወያየት ታመጣዋለህ። ስለዚህ መስቀል አሁን በቀደም ተከበረ። ይሄ እኮ ሀብት እኮ ነው። ይሄ ንብረት እኮ ነው። እኛ እኮ የአድዋ ተራሮች እኮ ሀብት ናቸው እኮ፣ ከነዳጅ ይበልጣሉ እኮ። እኔ ስዊዘርላንድ ሲሄድ እውነቱን ለመናገር የሀገር ተራሮች ስለ ስዊዘርላንድ ሲነግሩኝና እዛ ሀገር ስለተከናወነው ግንባታ ሲነግሩኝ በጣም ነው የገረመኝ። እኔ ስዊዘርላንድ ተራራማ ሀገር ነው። እኛም ሀገር ተራራ ሀገር አለ። ሶማሌ ክልል ብትሄድ ጭው ያለ ሜዳ ነው። ወደ ትግራይ ብትሄድ ደግሞ አንዱ ተራራ አንዱ ተራራ ለውበት በትክክል ነው አናጺ ተጠንቅቆ የጠረባቸው እስከሚመስሉ ድረስ ነው ባለሙያዎቹ ሲያወሩ እንደሰማ ነው። እነዚህን ተራራ ብታስውባቸው ብታስጌጣቸው እኮ የአየሩን ጠባይ ከማማረር ይልቅ መመስገኛ እንኳን ሙቀት ሆነ ዳሎል በመኖሩ አንድ የቱሪስት መስህብ ነው። ሬቻ አንድ የቱሪስት መስህብ ነው። መስቀል አንድ የቱሪስት መስህብ ነው። ጨምበላላ አንድ የቱሪስት መስህብ ነው። ከመነቃቀፍ ከመወነጃጀል አቃቂር ከማውጣት ይልቅ ኢሬቻ ላይ ይሄ ቢታረም የበለጠ ይዋባል። መስቀል ሲከበር ይሄን አርሙት። ሙስሊሙ መጥቶ መስቀሉ ሲከበር በጣም ግን ይሄን ባታደርግ ብሎ ቢነግር ምን አለ? ኢሬቻ ሲከበር ከኢሬቻ ውስጥ ያለው አማራው፣ ትግሬው፣ ሌላው ኢሬቻ መከበር አለበት። እኛም የራሳ የባህል ልብስ ለብሰን እናከብረዋለን። ነገር ግን ኢሬቻ ላይ ይሄ ባይደረግ፣ እነዚህ ባይሆኑ የበለጠ ቢያድግ ነገ እኮ በሚሊዮን የሚቆጠሩ አውሮፓውያን ዛሬ የሰለጠነው ዓለም እኮ አይኑ ተርቧል፣ ጆሮ ተርቧል፣ ህሊናው ማረፊያ አጥቷል እኮ። ሳይንስና ቴክኖሎጂ ኑሮን አወሳስቦበት የተፈጥሮ የሆነ ነገር እየራበው እየጠማው ነው። ስለዚህ እኛ ኢሬቻን ተንከባክበህ ብታሳድገው፣ መስቀልን ተንከባክበህ ብታሳድገው፣ ጨምበላላን ተንከባክበህ ብታሳድገው እኔ ጽድቅና ኩነኔውን የክርስቶስና የዲያብሎስ የሚለውን ጉዳይ ለጊዜው ትተነው እንደ ሰው እንኳን ማትረፊያ ነው፣ ገበያ ነው። ስለዚህ እኔ ኢትዮጵያውያን በማንም የአየር ጠባይ መቅናት የለባቸውም። በአሜሪካ የአየር ጠባይ አልቀናምም፣ አልናደድምም፣ አልበርድምም። በአሜሪካውያን ጠባይ ግን ኢትዮጵያን መቅናት አለባቸው። እኔ አንዳንድ ጊዜ ፖለቲከኞቻችን እዛ ሀገር ኑሮ የሄዱ ናቸው ሲባል ደነግጣለሁ። እኔ እውነቴን ነው የምልህ። እውነት እነዚህ ሰዎች አሜሪካ መጥተው አንድ ቤት ዘግተው ብቻቸውን ነው የኖሩት ነው እንዲሁ የአሜሪካን አይተዋል። በጣም የገረመኝ ዛሬ ልንገር ከመጣ ዘንድ እኔ ዛሬ አንድ ዜና እየተከታተልኩ ነበር። የዚህ ሀገር የኮንግረስማኑ የወታደራዊ ክፍል ኮሚቴው መሪ ኢትዮጵያ ነው ያሉት። ጠቅላይ ሚኒስትሩ ተቀብሏቸው እዛ ሀገር ያሉ ባለጉዳዮች ተወያይተው ተነጋግረው ነው የዋሉት። እንግዲህ ልብ አድርግ፣ የአሜሪካ መንግስት ጉዳይ የሚመለከተው ትልቅ የተወካዮች ምክር ቤት ውስጥ የአንድ ኮሚቴ ሊቀመንበር ናቸው፣ ባለስልጣን ናቸው ማለት ነው። የአሜሪካ መንግስት በኢትዮጵያ ላይ ማዕቀብ ለመጣል ወይ የጣላቸው ማዕቀቦች አሉ ወይ ማዕቀብ ለመጣል የሚጎተጉቱ ሰዎች አሉ። እንግዲህ ታላቁ አሜሪካ በጣም ያዘንኩት ሎቢስቶች የሚባሉ በገንዘብ ተቀጥረው በዶላር ተቀጥረው ለታላቁ አሜሪካ የማይመጥኑ ስግብግብ ሰዎች፣ ገንዘብ ያላቸው ሰዎች ኮንግረስማኖቹን እየቀሰቀሱ የማይፈልግ ውሳኔ ያስወስናሉ ሲባል ሰምቼ እኔ በጣም ነው ያዘንኩት። በጣም ነው ለታላቁ አሜሪካ አይመጥንም።
በብዙ ሚሊዮን ብር ነው የሚገዙት።
አዎ፣ የሚገርም ነገር እኔ ሌላው እንደው ከመጣ ዘንድ ዓለምን መምራት አለባት ብዬ የማስበው እኔ አሜሪካ ነው። የሚገርም ነገር በጣም ጥሩ እንደው ሌላ ርዕስ እንዳንገባ ነው እንጂ እነ ቻይና እነ ራሻ አሜሪካ ዓለምን ለመምራት መገንባት ያለባቸውን ስነ ልቦና ግን አልገነቡም።
ለምን?
አሜሪካ ያንን ስነ ልቦና ገንብታለች። ሶስት ነገሮች ልንገርህ። አንደኛ አሜሪካ ሁሉ አቀፍ ናት። እስኪ ለምሳሌ አሁን አንተ ዲሲ ነው ያለው፣ ቨርጂኒያ ነው ያለው። እኔም ስካይላይ የሚባለው አካባቢ ዘወትር እመላለሳለሁ። እዚህ ከመጣሁ እኔ ቨርጂኒያ መጥቼ ስካይላይ ካልሄድኩኝ እኔ አሜሪካ የመጣሁ አይመስለኝ። ያበሻ መንደር ነው። በቃ እኔ መርካቶ የገባው ነው የሚመስለኝ። መብታችን ተጠብቆልን በቋንቋችሁ ተጠቀሙ ተብሎ መስቀል ብታከብር፣ ጥምቀት ብታከብር፣ ንግስ ብታነግስ፣ ከየት መጣህ ምንድነህ ሳትባል፣ ፊት ሳይጠቆርብህ፣ ፖሊስ ሳይገላምጥህ እንደ ማንን ይህ ሀገር የፕሮቴስታንት ሀገር ነው ታውቃለህ። የሌላ እምነት ሀገር ነው። በእምነት እንደው ከሞል መቶ መቶ አንመሳሰልም እንኳን ማለት አንችልም። መወያየት መነጋገር ባለመቻላችን ክፍተቱን እያሰፋ ነው ሄደን ነው እንጂ ክርስቲያኖች ናቸው እነሱ ሰዎች። መወያየት ባለብን ጉዳይ ላይ አንወያይም እንደምታውቀውና እዚህ ሀገር ሆነህ እንደ ልብህ መጥተህ ታከብራለህ። እኚህ ሰውዬ የአሜሪካ መንግስት ከኢትዮጵያ መንግስት አሁን ባለው ሁኔታ እየተግባባ አይደለም። የኢትዮጵያ መንግስት የአሜሪካ መንግስት ለህወሓት ያዳላል የሚል ወሬ እንሰማለን። ጸሐፊዎችም ሲጽፉ እንሰማኛ። ዝርዝር ጉዳዩን አናቅም። ያዳላ ያዳላ ባለሙያዎቹ ያውቁታል። እስኪ እንደው አንተ አንድ የኢትዮጵያ የተወካዮች ምክር ቤት የአንድ ኮሚቴ ሰብሳቢ መቀሌ ሄደው ከህወሓት ጋር ተነጋግሬ እመጣለሁ ብሎ ቢሄዱ ወይም ደግሞ ሱዳን ሄደው ግብጽ ሄደው ተነጋግሬ እመጣለሁ ይቻላል ወይ? አየህ እዚህ ሀገር መሰልጠን ጆ ባይደን አሜሪካ ኢትዮጵያ ላይ ማዕቀብ ለመጣል ውሳኔ ያላቸው የእሳቸው ሌላ ወገን ባለስልጣን ደግሞ ኢትዮጵያ ሄደው ከኢትዮጵያ መንግስት ጋር ተወያይተው በወዳጅ በፍቅር ይመጣሉ። አሜሪካ ይህን የመሰለ ስነ ልቦና ያላት ሀገር ናት። ኢራንና አሜሪካ አይግባቡም። እዚህ ሀገር ግን ብዙ ኢራናውያን እንደ ልብ ስራቸውን ሰርተው በየዩኒቨርሲቲዎቹ በየሳይንስ ተቋማቱ ገብተው እንደ ልባቸው ይኖራሉ። ቻይናና አሜሪካ አይግባቡም። ብዙ ቻይና ታውን ታውቃለህ እዚህ ሀገር። እንደውም እኔ አሁን በቃ ማጣራት አለብኝ እንጂ ከኒውዮርክ ነዋሪ 34% ቻይናዊ ነው ብሎኛል አንድ ወዳጅ።
ቻይና ታውን አለ በየሀገሩ።
መጣራት አለበት። አሜሪካ ይሄን ሁሉ በጎ ነገር የያዘች ሀገር ናት። አንደኛ። ሁለተኛ አሜሪካ ረጂ ሀገር ነው። ገንዘብ ይሰጣል በየሀገሩ።
ውሸትም ይሁን እውነት አሁን አሁን እኔ እንደው እያስደነገጠ የመጣ ዲሞክራሲ ምናምን ሲሉ እንደው ከልባቸው ይመስለኝ ነበር ድሮ። አሁን አሁን ግን ዲሞክራሲውን በራሳቸው ጥቅም ልክ ቀደው እየሰፉ ለነሱ የጠበባቸው ለሌላው ሰውም እያስጨነቁ ልበሱልን እያሉ እያስጨነቁ ይህን በእውነቱ ፖለቲከኞች ማረም አለባቸው። እኔ ግን አሁን ባለው ዓለም ዓለምን ልትመራ የሚገባት እዛ ስነ ልቡና ላይ ያለችው አሜሪካ ናት። ቻይና ዓለምን ለመምራት በሳይንስና በቴክኖሎጂ መጥቃ ሊሆን ይችላል፣ በወታደራዊ ጉዳይ መጥቃ ሊሆን ይችላል። አቃፊ አይደለችም።
ግን diversity አይደለም።
አይደለም።
የየሀገሩ ሰው ነዋሪ አይደለም።
የለም። ቻይና ለንግድ የሄደ የአንድ ወር ነዋሪ እንጂ አሜሪካ እኮ 50 ዓመት የኖሩ ሰዎች አሉ።
ከዛ በላይ።
አገሬ ብለው የኖሩ ሰዎች አሉ። እና አሜሪካ በጣም እንደው ዝም ብሎ ፖለቲከኞቹ እንደው ብድግ እያሉ እንደሚሳደቡት አይደለም። ፖለቲከኞቹ ስህተት አለባቸው ወይ? አዎ አለባቸው። ሰዎች ናቸው። እንዳልከው ዶላር የማይሰራው ስራ የለም።
ከዶላር ጀርባም የሆነ የራሳቸው የሚፈልጉት ነገር
ከዶላር ጀርባ እነሱ የሚያስፈጽሙት ጉዳይ አለ። እንግዲህ ዚምባብዌን አግለው ሳውዲ አረቢያን ያቀፉ፣ ሳውዲ አረቢያ ምን ያህል የመብት ጭቆና እንዳለ እግዚአብሔርም እኛም አላህም ያውቃል። ግን ሳውዲ አረቢያ የነዳጅ ሀገር ነው፣ የእስላሙን ሀገር ማዕከሉና ትይዝልናለች ብለው ስለሚያስቡ ሳውዲ አረቢያ የሚፈጸመው የዲሞክራሲ ጥሰት በአሜሪካውያን ጥቁር መነጽር ይደረግ እንዳይታይ አይቶ እንዳላየ ይደረግ። እነ ድሆች ሀገሮች ላይ ግን ገና ሊያጠፉ ነው፣ ሳያጠፉ እንኳን ሊያጠፉ ነው ተገምቶ እርምጃ ይሄ በእውነቱ አሜሪካ ባለስልጣኖች እንደው የሚመክሩ አጠገቧቸው ያሉ ወገኖቻቸው ቢመክሯቸው፣ አማካሪዎቻቸው ቢመክሯቸው አሜሪካ ወደፊትም ዓለምን እየመራች መቀጠል ያለባት ሀገር አሜሪካ ናት። ግን አሁን የምናያቸው ስህተቶች በጣም ያሳዝናሉ። ለአሜሪካ አይመጥኑም። ለአሜሪካ ፖለቲከኞቿ አይመጥኗትም። እውነቱን ለገናናው ሀገር፣ ለታላቁ ሀገር ሁሉ ድሃ መጥቶ እዚህ ሰርቶ በጉልበቱ በልቶ ጠጥቶ ለብሶ ልጅ ወልዶ ለሚኖርባት አሜሪካ አሁን ያሉት አንዳንድ የአሜሪካ ፖለቲከኞች አይመጥኗትም ብዬ አስባለሁ። ይህን ራሱ አይመጥኗትም ብዬ የተናገርኩት አሜሪካ ስለሆነች ነው። ቻይና ብሆን አልናገርም።
ዲሞክራሲ አለ እያሉ ነው በሌላ ቋንቋ የመናገር መብት እውነት ነው። እንግዲህ ከዚህ ጋር አያይዤ ላነሳው የምፈልገው ምንድን ነው፣ እሱ እንግዲህ ዓለም ላይ እየዞሩ ሃይማኖታዊ ትምህርትን ያስተምራሉ። አሜሪካን ሳይሆን ብዙ ዓለም ላይ ዞረዋል። ግን አሁን ጨዋታችን እዚህ አሁን ባለንበት ሰሜን አሜሪካ ውስጥ ነው፣ እኔም በምኖርበት በተለያዩ state ኦች ሄደዋል እና ኢትዮጵያውያኖች እንዴት ይመለከቷቸዋል? እንግዲህ ብዙዎቹ the land of opportunity የሚባለው ከሰራህ የምትለወጥበት፣ ከተማርክ የምትለወጥበት ነው የሚባል፣ እንዲሁም ደግሞ እንደጠበቁትና እንዳሰቡት መጥተው እዚህ አሜሪካን ሲመጣ ልክ በቃ ሳር ቅጠሉ ሁሉ ገንዘብ ብር የሚመስላቸው ሰዎች ልክ ሲመጡና እዚህ ሲያዩት በጣም shock ሆነው ከዛ ውስጥ ነገር ወጥቶ መውጣት አቅቷቸው ብዙ አሁን ድረስ ብዙ ትግል ላይ ያሉ ሰዎች አሉ፣ ያን መቀበል አቅቷቸው። እንዲሁም ደግሞ ከቤተሰብ ጋር በተያያዘ ቤተሰብ ላይ አሁን እንኳን ኢትዮጵያን ብዙ ገብተዋል አሉ። በተለይ በቤተሰብ ላይ የትዳር መፍረስ ምክንያት ብዙዎቹ አሜሪካን ጥያቄ ያደርጋሉ። አገሩ ለእንደዛ system የተመቸ ነው ምናምን ይላሉ። ግን እኔ አልስማማም በዛ። እና ይህን ነገር እንዲሁም ደግሞ በሱስ ውስጥ ገብተው ልጆቻቸውን ብዙ ያጡ ቤተሰቦች አሉ። ያን ጠቅላላ አድርገው ሲያዩት ከሰፊ ሀገር
በጣም ጥሩ፣ በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ the land of opportunity እኔ ምቹ ሀገር አለ ብዬ አስቤ አላቅም። የራሴ አመለካከት ነው። ምናልባት ሌላ ተናጋሪ የተሻለ አድርጎ ሊጽፈው ይችላል። ይህን ነቅፎ የተሻለ ነገር ካመጣ ሀሳቤን ለማረም ዝግጁ ነኝ። የኔ ሀሳብ ሃይማኖት አይደለም። ሊጠብ ሊሰፋ ሊረዝም ሊያጥር የሚችል ነው። እኔ the land, the mind of opportunity የአስተሳሰብ ጭንቅላት ነው የእድል ምድር። አሁን the land of opportunity ማለት እኮ ለመማርም ለመስራትም ለመለወጥም ምቹ ሀገር ናት ነው እንግዲህ አይደለም? ጥሩ ትመቸ። እኔ ግን ይሄንን ሀሳብ እኔ ምን ብለህ ታቃነዋለህ ብትለኝ፣ ትረዳዋለህ ብትለኝ፣ እኔ የቦታ መጥፎና ጥሩ የለም። አንድን ቦታ መጥፎም ጥሩም የሚያደርገው የሰውየው አስተሳሰብ ነው። እኔ ከዚህ በፊት በአዲስ አበባ አንድ ስነ ጽሁፍ ምሽት ላይ አንድ ፕሮግራም፣ አንድ ቅኔ፣ የጥንት ቅኔ አድርጌ ነበር። ማነው አድርጌ ነበር አለም የድሮ ቅኔ ነው አምጥቼ ተናግሬያለሁ። እና ምንድን ነው ባለቅኔው በቦታ ለሚያመካኙ ሰዎች ቦታው አልተመቸኝም፣ የአየሩ ጠባይ አልተመቸኝም፣ ጊዜው አልተመቸኝም፣ ሁኔታው አልተመቸኝም እያሉ የራሳቸውን ስንፍና በቦታ፣ የራሳቸውን ድክመት በጊዜ፣ የራሳቸውን ባዶነት በሁኔታ አላከው ለማለፍ የሚፈልጉትን ሰዎች የገሰጹበት ቅኔ ነው። ቅኔው መወድስ ይባላል። ስምንት ቤት ነው፣ መወድስ ነው፣ ስምንት ቤት ነው እና ሰባተኛውንና ስምንተኛውን ቤት ነው የምነግርህ እኔ። በመካንሂ ይትግበር ምክንያተ የማን ወጽግም ንብረተ አዳም ውስተ ገነት ወንብረተ ሎጥ ውስተ ሰዶም ነው የሚለው ቅኔው።
ባለቅኔው ምንድነው ለማለት የፈለጉት? ወዳጄ ይላሉ ከታች ዘርዝሮ ያመጡ ሌላ ወደ ጉዳይ ስራ ቀንጭቤ ጫፏን ያነሳዋል። በቦታ አታመካኝ፣ ቦታው እንዲህ ስለሆነ ነው እንደዛ ስለሆነ ብለህ አታመካኝ አሉና በቦታማ ቢሆን አዳም ከገነት ኃጢአተኛ ሆኖ አይባረርም ነበር፣ ሎጥም ከሰዶም ጻድቅ ሆኖ አይወጣም ነበር አሉ። አሁን እንግዲህ እነዚህ ሁለት ሰዎች አዳምና ሎጥ ማነው ገነትና ገሞራ፣ ግብረ ሰዶም ሲባል ታውቃለህ አይደለም? ግብረ ሰዶም የሚባል የተጀመረበት ሀገር ይሄ ሎጥ የነበረበት ሀገር ነው። ይሄ ሰውዬ ጻድቅ ሆኖ ቤተሰቡን ያተረፈው፣ የእግዚአብሔር መልአክ እየመራ ያወጣው፣ ከዛ እሳት፣ ከዛ መለብለብ፣ ከዛ ቃጠሎ እሱና ልጆቹን ያተረፈው ሀገሩ ምቹ ስለሆነ አይደል። ሰዶም ነው፣ የኃጢአት ሀገር ነው፣ የወንጀል ሀገር ነው። ኃጢአቱም ጽራሆሙ ለሰዶም ወለገሞራ ዐርገ ኀቤየ፣ የሰዶምና የገሞራ ኃጢአታቸው እኔ ጋር ደረሰ አለ እግዚአብሔር። ስለዚህ ወርጄ አጋያቸዋለሁ፣ አነዳቸዋለሁ ወስኖ ወረደ እግዚአብሔር። ልክ ለማቃጠል ወስኖ ሲወርድ እግዚአብሔር በዛ መቶ ሺዎች ወንድ ለወንድ ሴት ለሴት እየተጓተቱ ሰውነታቸውን በኃጢአት ምድሪቱን በክፋት ባቆሸሹበት ሀገር ውስጥ ሎጥ የሚባል ከሁለት ልጆቹ ከአንድ ሚስቱ ጋር ጻድቅ ሰው አገኙ። በሚሊዮኖች መካከል አራት ጻድቅ ተገኘ። ስለዚህ ሎጥ ጻድቅ የሆነው ሰዶም ስለተመቸው ነው ወይ? አይደለም። ሰዶም ሎጥን አልተቆጣጠረውም፣ ሎጥ ሰዶምን ተቆጣጠረው ማለት ነው። አዳምስ ኃጢአተኛ ሆኖ የተባረረው ከየት ነው ብትለኝ ከገነት ነው የተባረረው። ገነት የቅድስና ቦታ ነው፣ የጽድቅ ቦታ ነው። ሰው ሰርቆ የሚባረርበት ቦታ አልነበረም። አዳም ግን አንገቱን ደፍቶ ሌባ ተብሎ የተባረረውና በሩ ላይ ዘበኛ ቆሞ ወደ ትር ወደ እንዳትመጣ ተብሎ የተባረረ ከገነት ነው። ስለዚህ ሰውየው የማይረባ ከሆነ ገነትም ቢሆን ይባረራል ነው። የሚረባ ከሆነ ሰዶምም ቢሆን ጻድቅ ይሆናል ማለት ነው። ስለዚህ the land of opportunity ብዙ ይሄን ያህል አትራፊ ነው ብዬ አላስብም። ምክንያቱም ይህ ሀገር the land of opportunity የሆነው እኮ በተፈጥሮ አይደለም እኮ። ሰዎች መጥተው በ17ኛው መቶ ክፍለ ዘመን እንግዲህ የመጀመሪያዎቹ ስደተኞች ከስፔንም ከጣሊያንም ከአይርላንድም ከቻይናም በየጊዜው በየአራቱ ማዕዘን ገብተው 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 ገንብተዋት ነው። የመጀመሪያዋ አሜሪካ እኮ አሁን ያለችው አሜሪካ አይደለችም። በጠቡ እንዴ እንገነጠላለን አንገነጠልም የሚለው እኮ በአንድነት ፈላጊውና በተገንጣዩ መካከል እኮ እልህ አስጨራሽ ደም አፋሳሽ ጦርነት ተደርጓል። ነገር ግን እነዚህ ሰዎች ቆም ብሎ ጥፋታቸውን አሰቡ። ያጠፉትን ነገር ልባም መሪዎች ሰጣቸው። እኔ መቼም ከዚህ በፊትም እንደተናገርኩት ህዝብ ሀገርን ይለውጣል ብዬ አስቤ አላቅም። ህዝብ ሀገርን አይለውጥም። ሀገርን የሚለውጠው መሪ ነው። ልባም መሪ። እስራኤላውያን ከግብፅ ወጥተው እስራኤል የገቡት 3 ሚሊዮን እስራኤላውያን እንደነሱ ቢሆን ተመልሰው ግብፅ ባርነት ገብተው ነበር። ሙሴን የመሰለ አስተዋይ እባክህ ሲያጠፉ እንኳን እባክህ እነሱን ከምታጠፋቸው እኔን አጥፋኝ ብሎ የሚለምን ልባም መሪ ተገኘ። በሁለተኛው ዓለም ጦርነት እኮ እነ መቼም ስታሊን በሌላ በሌላ ክፋት ቢኖረው እኮ የራሻን ጦር አስተባብሮ እነ ሩዝቬልት እነ ቸርችል ሌሎችም የጀርመን መሪዎች ህዝባቸውን አስተባብረው ጠንክረው ተዋግተው አሸንፈዋል። ታላቋ ራሻ እኮ የነ አሌክስ የታላቁ ጴጥሮስ ውጤቶች እኮ ናቸው። ወድቃ የነበረችው ራሻ እኮ በፑቲን እንቅስቃሴ መልሳ ወደ ቦታው የተመለሰችው። ስለዚህ ህዝብ ሀገርን አይለውጥም። ህዝብ ለምን ይጠቅማል? ለዋጭ መሪ ከተገኘ ኃይል ይሆናል፣ ብርታት ይሆናል፣ ጥንካሬ ይሆናል። ምክንያቱም 62 ተሳፋሪ ያለበትን አውቶቡስ አንድ ሰው ነው የሚነዳው። ሹፌሩ ከፈለገ ገደል ሊጨምረው ይችላል። መሪዎች ከፈለጉ 110 ሚሊዮን ህዝብ ገደል መጨመር ይችላሉ። ካወቁበት 110 ሚሊዮን ህዝብ ደግሞ ለስራ መዋል ይችላሉ። ሊያፈርሱትም ሊገነቡትም ሊቆርጡትም ሊቀጥሉትም የሚችሉት እነሱ ናቸው። ስለዚህ ይህ ሀገር የእድል መሬት the land of opportunity የሆነው ከሰዎች ጥረት በኋላ በተፈጥሮ አይደለም። በተፈጥሮ the land of opportunity እኮ ኢትዮጵያ እኮ ናት። እውነቱን ለመናገር ቅድም እንዳልኩ የተዘራው የሚበቅልበት፣ የተተከለው የሚጸድቅበት፣ አንድ አመቱን በሙሉ አንድ አይነት ልብስ የሚለበስበት፣ ውሃ ሳታፈላ ሳታክም የምትጠጣበት፣ ብርቱካን ከጓሮ ቆርጠ የምትበላበት፣ ወተት ሳታፈላ የምትጠጣበት፣ ምንም አይነት ሕክምና ኬሚካል ሳይገባበት ሳይቀመም እንደወረደ ከላሚቱ ጡት ወደ አንተ አፍ ወተት የሚሸጋገር እኮ እኛ ሀገር እኮ ነው። ቀላል ነገር አይደለም። እንግዲህ እሱ ይህን ለመረዳት ወይ ጎጃም ወይ ጎንደር መሄድ አለ ወይ ወለጋ መሄድ አለ። አዲስ አበባ የለም። እንግዲህ ኢትዮጵያ የምንላት እንግዲህ አዲስ አበባ አይደለችም። አዲስ አበባ የኢትዮጵያ መገለጫ አይደለም። አንተ the land of opportunity ያልከው አዳም ቅኔውን የጠቀስኩልህ ለዚህ ነው። ባለቅኔው እንዳለው ይህ ሀገር ለእድለኛ መሬቱ እድለኛ የሚያደርግህ ጭንቅላት እድለኛ እስከሆነ ድረስ ነው ማለት ነው። አሁን እዚህ ሀገር የመጡ በ drug የተጠመዱ እንደዚህ ምን አብደው የመጡም እኮ ኢትዮጵያ ነው። ዶላር ይልካሉ ሲባሉ እኮ አብደው ጭንቅላታቸውን አስረክበው የመጡ ሰዎች አሉ። እዚህም ሀገር መጥተው ኑሮ ያልተሳካላቸው homeless ይሆኑ አሉ ሲባል እንደ ለ homeless አዲስ፣ አዎ፣ homeless ይሆኑ አሉ። እኔ አንድን ቦታ እድለኛ የሚያሰኘው የአንተ ጭንቅላትና መሬቱ መናበብ ሲችሉ ነው። መሬቱ ጋርና ጭንቅላትና መሬቱ ካልተናበቡ፣ ከዚህ በፊት እኮ ተናግሬ፣ አሁን ጃፓን እኮ ሰሞኑን እንደሰማሁ እኮ ማዕበል ሞገድ ነፋስ ተነስቶ እየናጣት እያፈራረሳት ነው አይደለም? ጥሩ መሬት አይደለም ማለት ነው መሬቱ።
በየዓመቱ።
ሰዎቹ ግን ጎበዞች ስለሆኑ ጭንቅላታቸው፣ አንተ ጭንቅላት ሲባረክ መሬቱን ታስባርከዋለህ ነው የምልህ እኔ። አይምሮ ከተባረከ መሬቱን ትቀይረዋለህ። ስለዚህ እዚህ ሀገር የመጡ ኢትዮጵያውያን በመጀመሪያ ደረጃ ከሀገራቸው ሲመጡ ምንም አይነት መረጃ ይዘው አይመጡ። ጥሩ አንደኛ ዲያስፖራ፣ ይሄ ስደተኛው፣ ዲያስፖራ ማለት ስደተኛ ማለት ነው። እንደ አቀባውት የክርስትና ስም አወጥቶ ዲያስፖራ ብሎ ይኮራል እንጂ ዲያስፖራ ህዝበ ዲዮስፖራ ማለት በግዕዝ የተበተነ ህዝብ፣ ስደተኛ፣ ዝሩ ህዝብ ማለት ነው። እስራኤላን በአራቱ ማዕዘን ሲሰደዱ ለአሰርቱ ወክልኤቱ ህዝበ ዲዮስፖራ ይላል የያዕቆብ መልእክት ላይ። ለተበተኑት ለ12 ብትን ማለት ነው። ዲያስፖራ ማለት የተበተነ ማለት ነው። ስለዚህ ይሄ እዚህ ሀገር መጥቶ ሲመጣ መጀመሪያ መረጃ ይዞ መምጣት። እኔ አሜሪካ የምመጣው ለ2 ወር ለ3 ወር ነው። ለ3 ወር የሚበቃኝ መረጃ ይዤ ነው የምመጣው። እኔ አሜሪካ መኖር ብጀምር እኔ አዲስ አበባ ሁኜ እንዴት አዲስ አሜሪካ ስኖር እንዴት ነው መኖር ያለብኝ ብዬ እቅድ አውጥቼ እመጣለሁ። ከፈጣሪ እርዳታ ጋር ማለት ነው፣ ከእግዚአብሔር ቸርነት ጋር። ስለዚህ እዚህ ሀገር የመጡ ኢትዮጵያውያን በእድሉ ሳይጠቀሙ እንግዲህ በጭንቅላትና በጉልበት የሚኖር አለ። አብዛኛው አፍሪካዊ ከጭንቅላቱ ይልቅ በጉልበቱ ነው የሚኖረው። የ21ኛው መቶ ክፍለ ዘመን በጭንቅላት የሚኖርበት ዘመን ነው። እርሻው የጭንቅላት ነው። ዛሬ ገበሬ በጉልበቱ አይሰራም፣ በጭንቅላት ነው የሚሰራው። ዛሬ ሁሉ ነገር computerized ነው አላለም? የሚዘራው፣ የሚታረመው፣ የሚታጨደው፣ የሚወቃው ሁሉ በቴክኖሎጂ ነው። ስለዚህ አሜሪካን ሀገር አንድ ገበሬ አሜሪካን መመገብ ይችላል። እኛ ሀገር ግን 85% ገበሬ ሆኖ 15% ነው ከተሜው እኮ፣ ግን እንራባለን። ገበሬው በጉልበት እየኖሩ በጭንቅላት እንዲኖር አላገዝነውም ማለት ነው። ብዙ ኮሌጆች ተቋቁመዋል። ብዙ የግብርና ትምህርት ቤቶች ተቋቁመዋል። በሞፈርና በቀንበር በበሬና በሌሎችም እንስሳት ከማረስ ነፃ ሊያወጡት አልቻሉ። ስለዚህ እዚህ ሀገር በጉልበት የሚኖረው ኢትዮጵያዊ 16 ሰዓት ሰርቶ ለደከመበት ለጉልበቱ ዋጋ የማያገኝ፣ ጊዜውን አባክኖ ስራው ጭንቅላቱ በናፍቆት እየተሰቃየ፣ አይምሮ በናፍቆት እየተሳቀቀ፣ ጉልበቱ በስራ እያለቀ፣ በቤተሰብ ናፍቆት ከነገ ዛሬ አገባለሁ እያለ ያላገባ፣ ከነገ ዛሬ አገር እገባለሁ እያለ ያልገባ፣ አንዳንዱ እኮ ከሀገሩ የወጣ አሜሪካ ያልገባ አየር ላይ እየተንሳፈፋል። ወይ አሜሪካ ቤት አልገዛ፣ ወይ ቤት አልሰራ፣ ወይ አገሩ ቤት አልሰራ። ለምን ቤት አትገዛም ስትለው አይ ነገ እመለሳለሁ፣ ነገ እኮ ሲል 10 ዓመት አልፎታል ሰውየው። እንግዲህ ከኢትዮጵያ በቃ ከኢትዮጵያ ተነቅሎ ኢትዮጵያ አሜሪካ ያልተተከለ ብዙ ህዝብ አለ።
ሲሞላ ነው አንድ የሚቆጠር ይላሉ።
ስለዚህ እኔ ሰው ልባም ሲሆን ሶስት ነገሮችን በቁጥጥሩ ስር ያውላል። አንድ ቦታን፣ ሁለት ጊዜን፣ ሶስተኛ ሁኔታን። እነዚህ ሶስት በቁጥጥር ስር ካዋልካቸው አንተ የበላይ ከሆንክ ትጠቀምበታለህ። ለምሳሌ አንተ ቨርጂኒያ መኖርና መርካቶ አዲስ አበባ መኖር አንድ አይነት አይደለም። በአንጻሩ የሆነ ወለጋ ገጠርና ወይም ጎንደር ገጠርና አዲስ አበባ መኖር አንድ አይነት አይደለም። ቦታ በተቀያየረ ቁጥር ለቦታው የሚመጥን ያስተሳሰብ ለውጥ ካላመጣህ ባዶህን ትቀራለህ። ጊዜው በተቀያየረ ቁጥር ለጊዜው የሚመጥን አስተሳሰብ ካላመጣህ ባዶህን ትቀራለህ። ሁኔታው በተቀያየረ ቁጥር ለሁኔታው የሚመጥን አመለካከት ካልገነባህ ሁኔታው ጥሎ ይሄዳል፣ ጊዜው አራግፎ ይሄዳል፣ ቦታው ባዶህን ያስቀራል። ስለዚህ በአሜሪካ ጭንቅላት አዲስ አበባ በኖርክበት ጭንቅላት ቨርጂኒያ እኖራለሁ ካልክ ቨርጂኒያ አንተ ስጋ ገብቷል እንጂ የአሜሪካ መንግስት ምንድን ነው የመኖሪያ ፈቃድ ሰጥቷል እንጂ አዲስ አበባ ነው ያለው። አየህ፣ በስጋ አዲስ አበባ ነው ያለው፣ በመንፈስ በስጋ ቨርጂኒያ አሜሪካ ነው ያለው፣ በመንፈስ እዛ ነው ያለው። ስለዚህ እኔ እዛ ሀገር የመጡ፣ እዛ ሀገር ብቻ አይደለም፣ ካናዳ ሄዱ፣ አውሮፓ ሄዱ፣ ወደ አራቱ ማዕዘን የተበተኑ ኢትዮጵያውያን ጊዜን፣ ቦታን፣ ሁኔታን በትክክል ለመጠቀም መወያየት አለባቸው፣ መነጋገር አለባቸው፣ መማር አለ። አቅም ካገኙ መቼም ወደው አይደለም፣ ሁኔታው ከባድ ነው። ልጅ የሚያሳድጉ ለመማር እየፈለጉ ብሩህ ጭንቅላት እያላቸው ሰፊ አስተሳሰብ አመለካከት እያላቸው ኑሮ ያጠበበባቸውና ለመማር እድሉን ያጡ በጣም ብዙ ወገኖች እንዳሉ እኔም ከማገኘው እረዳለሁ። አንዳንዶች ጀግኖች ደግሞ ሰብረው ወጥተው ጊዜን ተጋፍጠው፣ የቦታውን ጉዳይ ተጋፍጠው፣ ሁኔታውን ተጋፍጠው በጭንቅላታቸው መኖር የጀመሩ፣ ጥቂት ሰርቶ ብዙ የሚያገኝ። በጭንቅላት መኖር ጥቅሙ ምን መሰለህ? ጥቂት ሰርተህ ብዙ ታገኝበታለህ። የአሜሪካ ገበሬና የኢትዮጵያ ገበሬ በምን ይለያያል? በመስራት እኮ የበለጠ የሚሰራው እኮ ኢትዮጵያዊ ነው። ላቡን ያፈሳል፣ ጉልበቱን ያደክማል፣ ሰውነቱ አንጀቱ በራብ ታጥፎ ጉልበቱ አያርፍም። ጠዋት ከፀሐይ ጋር የወጣ ማታ ከፀሐይ ጋር ገብቶ ጨረቃ ጋር ሲላተም የሚያመሽ ገበሬ ነኝ ሀገር። ነገር ውጤታማ አይደለም። የአሜሪካ ገበሬ በሰዓቱ ዘርቶ በሰዓቱ አጭዶ ዛሬ ግብርና እንደ ጠፈር ምርምር እንደ ሌሎችም ሳይንሳዊ ጉዳዮች ምርምር ላይ ተመስርቷል። ዝም ብለህ እየዘራህ እያጨድክ
ለዛውም በዚህ አየር ሁኔታ ላይ።
ለዚያውም እንግዲህ በዚህ አየር ሁኔታ እንግዲህ አየህ፣ በረዶ ልክ የለው፣ ሙቀቱ ልክ የለው። ዛሬ የአሜሪካ ገበያዎች የጠገቡ ናቸው። ወተቱ በየሞሉ ብትሄድ ወተቱ በየአይነቱ፣ አትክልቱ በየአይነቱ፣ ስጋው በየአይነቱ፣ ዱቄቱ በየአይነቱ፣ ዘይቱ በየአይነቱ፣ ገና ገበያው ሙሉ ነው። አየህ፣ ይሄ በጥቂት ግን በጭንቅላት በሚኖሩ ገበሬዎች ጥረት የመጣ ነው። ይሄ ደግሞ በጭንቅላት መጠቀም ደግሞ እግዚአብሔር ለጆርጅም ለአየለም ለከበደም ለመሐመድም ለኡመርም ለጆርጅም ለፒተርም እኩል ጭንቅላት ነው የሰጠው። አላዳለም። እኛን አጠቃቀሙ ላይ ለምሳሌ አንተ እኔ እናንተ ከባንክ ቤት እኩል ብድር ወስደን ስራ እንስራ ብለን አንተ ወጥተህ ወርደህ ተንከራተህ ስትሰራበት እኔ ከጠጣሁበትና ከሱስ ጥገኛ ከሆንኩበት ለሚቀጥለው እኔ ባዶ እጄን እቀራለሁ፣ አንተ ታተርፋለህ። ችግሩ የባንክ ቤቱ አይደለም። በቂ ብድር እኩል ሰጥቶናል። አጠቃቀሙ ላይ እኔ እናንተ ተለያየን ማለት ነው። እግዚአብሔር እኩል ጭንቅላት ሰጥቷል። ፈረንጆቹ መነዘሩት፣ ስራ ላይ ያዋሉት፣ እኛ ስራ ላይ አላዋልነውም። ስለዚህ እኛ የነሱ ጥገኛና እስረኛ ሆንን ማለት ነው። እኔ አሁንም ቢሆን የመለወጥ እድላችን የመቀየር እድላችን በጣም እጅግ በጣም ሰፊ ነው። ቅድም እንዳልኩ መሬቱ ተባርኮልናል። በሃይማኖት ደረጃ ኢትዮጵያውያን አይታሙም። እስልምናውም ጠንካራ እስልምና ያለበት ሀገር ነው። ክርስትናውም ጠንካራ ክርስትና ያለበት ነው። ፕሮቴስታንቱም ቢሆን ከዚህ ከአሜሪካና ከሌላው ሀገር ፕሮቴስታንት ሲታይ እንዲሁ አሁን አሁን እንደው ሊጸለይላቸው ሲገባ እንጸልይላቸው የሚሉ፣ ሊመከሩ ሲገባ እንምከር፣ ሊማሩ ሲገባ እናስተምር የሚባሉ ለሰፊውና ለጠንካራው ለፕሮቴስታንቱ ማህበረሰብ የማይመጥኑ ዝርክርክ ፓስተሮች መጥተው እንደው ክብሩን አሳነሱበት እንጂ በፕሮቴስታንቱም ደረጃ ጨዋ ፕሮቴስታንት ህዝብ ያለን ሰዎች ነን። ጨዋ ሙስሊም ያለበት ሀገር ነው። ጨዋ ክርስቲያን ያለበት ሀገር ነው። ስለዚህ ይህንን በትክክል ሃይማኖተኝነታችንን፣ ባህላችንን፣ ትውፊታችንን በማንኛውም ውስጥ ያሉት እምነቱ ባህሎች አዳብረን ለምሳሌ በእስልምና ውስጥ ያሉ ጥሩ ጥሩ ባህሎች ካሉ እንዴ ምን አለ እንዲህ እንዲህ ያለ እንዲህ ያለ ጥሩ ባህል እኮ እስልምና ውስጥ አለ ብዬ ቤተክርስቲያን ብሰብክ ብነግረው ምን አለ? መስቀል ውስጥ በክርስቲያኖች ውስጥ እኮ እንዲህ እንዲህ ጥሩ ነገር አለ፣ ለምን እናንተ ሳትወስዱት ብሎ ሙስሊሙ ኡስታዙ መስጊድ ቢናገር ምን አለ? እውነቱን ለመናገር ከሬቻ ውስጥ የሚጠቅመን ነገር ካለ ወይ ከመስቀሉ ጋር ብንወስደው የሚጠቅም ምን ችግር አለ? ጥፋት ጥፋቱ እናርመዋለን፣ ጥሩ ጥሩ ደግሞ እንወስደዋለን። ይሄ ከዛም ከዛም ጥሩ ጥሩ ነገሩን ቀስመን አንድ ጥሩ ነገር እንገነባለን ማለት ነው።
ክፉ ነገሮች የምንሰማው ነገር አለ። አሁን ኢትዮጵያ ውስጥ የሚደረገው ነገር ያንን ከሃይማኖት ሀገር ጋር ነው ብለን ስንል ሃይማኖት አክብሮ ከሚያከብር ህዝብ የማይጠበቁ ነገሮች።
አይ እሱ ሰምቻለሁ። እሱ ብዙ ጊዜ እኛም ተጠይቀን ሌሎችም ተጠይቀዋል። 95% አማኝ ባለበት ሀገር የሚሰራው ስራ 98 አረመኔ እንዳለበት ሀገር ነው የሚቆጠረው የሚባል ብዙ ነገር እንሰማለን። አንድ ሀገር የሃይማኖት ሀገር ነው ማለት ሃይማኖት ተራራ ግድግዳው ላይ የሚለጠፍ አይደለም፣ ወይም ወንዝ ተራራው እንደ ስንዴ የሚዘራ እንደ ሙዝ የሚተከል አይደለም። ሰው ጭንቅላት ውስጥ ነው የሚሰራው። እኔ ከዚህ በፊት የሰጠሁት ምሳሌ መልሼ ላንተ ልንገርህ። አንድ ዶክተር በትክክለኛው መንገድ የተመረተ መድኃኒት፣ expire date ኡ የተጠበቀ መድኃኒት፣ ፈዋሽነቱ የተረጋገጠ መድኃኒት በጣም ታዋቂ ልባም ዶክተር መርምሮ ያዝልሃል። ኪኒኑን ዶክተሩ ጧት ሰጥቶ ይህንን በቀን 3 ጊዜ ዋጥ፣ ቀን ማታ ጧት ብሎ ይሰጣል። ይህን ከሰጠ በኋላ ዶክተሩ መቼም ስልክ እየደወለ ስንታየው ያንን ኪኒን ዋጥከው እንዳይልም፣ ዋና ኪኒን እያዋጣ ዋጥ አይልም። ሰጥቶሃል። ከ7 ቀን ከ8 ቀን በኋላ ተመለስ፣ ኪኒኑን ጨርስ መመለስ ያለብህ አንተ ነህ። እኔ ሃይማኖት እንደ ኪኒን ብንወስደው እግዚአብሔር ሃይማኖት ሰጥቷል። ሰዎች ልክ ኪኒኑ በስነ ስርዓት ሳይወጥ እንደተጎዳው በሽተኛ ሃይማኖቱም እኛ በትክክል ሳንጠቀም ብንጎዳ ችግሩ የሃይማኖተኞቹ እንጂ የሃይማኖቱ አይደለም። እንግዲህ ከዚህ በፊትም እንደተናገርኩት አንድ ልብስ ሁለት ወገኖች ሊያበላሹትም ሊያሳምሩትም ይችላሉ። አንድ አምራች ፋብሪካው፣ ሁለት ለባሹ።
እንግዲህ አንድ ልብስ እኔ ላይ ስታይ ይሄ ልብስ ፋብሪካው አሳምሮት ነበር፣ ግን ቀልበቢስ ሰውዬ ለብሶ አበላሸው ልትል ትችላለህ። አይ ይሄ ልብስ እኮ የተበላሸ ነው፣ ግን ጥሩ ትከሻ ያለው ሰው መስቀያው ከመስቀያው ነው ይላል። አንዳንድ ጉረኛ ሰው አለ፣ ልብስ አምሮብሃል ስትለው ምንድን ነው የሚለው? ከመስቀያው ነው ይላል። አንዳንዴ ከመስቀያው የምንላቸው ደግሞ የተበላሸው ልብስ የሚያሳምር ሰውነት ያላቸው ሰዎች አሉ። እንደገና ያማረውን ልብስ የሚያበላሸው ደግሞ ሰውነት ያላቸው ሰዎች አሉ። ስለዚህ ሃይማኖት ልብስ ነው። የሰራው የሰፋው እግዚአብሔር ነው። እግዚአብሔር አልተሳሳተም። ለባሾቹ ግን አበላሽተነው ሊሆን ይችላል፣ ተሳስተን ሊሆን ይችላል። ለምሳሌ ዛሬ ኢትዮጵያ ውስጥ ፕሮቴስታንቱና ኦርቶዶክሱ አብሮ እንዳይኖር ከዚህም ከዛም ከኦርቶዶክሱም ውስጥ ነው ከፕሮቴስታንቱም ውስጥ ነው እሳት የሚያራግቡ የሚያነዱ፣ ማብረድ እየቻሉ የሚያነዱ፣ መገንባት እየቻሉ የሚንዱ፣ የሚያላትሙ፣ ፕሮቴስታንቱና ኦርቶዶክሱ አብሮ ቡና እንዳይጠጣ። እንግዲህ ስትሞት የሚቀብርህ ስታገባ የሚሞሽርህ እኮ ፕሮቴስታንት ወንድም ነው፣ ሙስሊም ወንድም ነው። ይሄ አሁን በእኛም ሰባኪያንም ሆነ በፓስተሮች ውስጥ እየተካሄደ ያለው በነገራችን ላይ አሁን በኦርቶዶክሳዊ ተዋሕዶ ቤተክርስቲያንም ሆነ በፕሮቴስታንት ውስጥ እየተካሄደ ያለው ስህተት እኔ የማንቂያ ደወልም ሆነ መልካም ወጣት ከፖለቲካው ድክመት የተፈጠረ እንጂ ፖለቲካው ቢጠነክር እነዚህ ሁሉ ይከስማሉ። ሀገሪቱ በስራ ብትጠነክር፣ ወጣቱ በስራ ቢወጠር፣ በትምህርት ቢወጠር፣ ዩኒቨርሲቲዎቻችን በትክክል ቢያስተምሩ፣ ሀገሪቱ የስራ መስክ በሰፊው ብትከፍት፣ ዙሮ ዙሮ ፓስተሮቹም ሆነ ሰባክያኑ ህዝቡን የሚያግባባ የሚያደማምጥ ስራ ላይ እንጂ መስራት ያለባቸው የሚያለያይ ነገር እንለያያለን፣ ምንም ጥያቄ የለውም። ልዩነቶቻችን ግን ይህን ያለ መሰዳደብ የሚያበቁ አይደሉም። እኔ ፕሮቴስታንትም ውስጥ ነው በየአዳራሹ ብዙ ሺህ ሰው ሰብስበው በፍቅር በይቅርታ ሊገነቡት፣ ህይወቱን ሊለውጡለት፣ ኑሮን ሊያቃኑለት፣ ምናልባት እዛ ውስጥ እኮ ተሰብስቦ የሚያጨበጭበው ከጌታ መልእክት እሰማለሁ ብሎ የመጣን ፕሮቴስታንት ታቦቱ እንደዚህ ነው፣ መስቀል እንደዚህ ነው ብሎ የሌሎችን እምነት በመንካት የሌሎችን ሞራል ይገነባሉ ሲባሉ የሌላውን ሞራል ማፍረስ ምንድን ነው? እኔም ለራሴ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መድረክ ላይ ቆሜ ስናገር ፕሮቴስታንቶች የሚያስከፋቸው ነገር እኔ ቤተክርስቲያን የሚመጣው ኦርቶዶክሳዊ ራሱን ለመመርመር፣ ፈጣሪውን ለማወቅ፣ ንስሐ ለመግባት፣ ፈጣሪው ጋር ለመገናኘት የሚመጣ እንጂ ስለ ፕሮቴስታንት መረጃ እኔ ልሰጠው አይደለም የሚመጣው፣ ስለ እስልምና መረጃ ልሰጠው አይደለም የሚመጣው። ስለዚህ እኔ የገበያ ውድድሩን ቆም አድርገን የዩቲዩብን ጉዳይ ቆም አድርገን ለነገ የሚጠቅመንን ስራ ብንሰራ የሚያግባባንን ነገር ፕሮቴስታንቱና ኦርቶዶክሱ ወደድንም ጠላንም ክርስቲያን በሚባል ካምፕ ነው ያለው። ቀረብ ብሎ ተወያይቶ ተነጋግሮ በዚህ በዚህ እንግባባለን፣ በዚህ አንግባባም። ለምሳሌ ብዙ ፕሮቴስታንቶች ከኛ ቤተክርስቲያን ወጥተው እመቤታችንን ሲሳደቡ፣ ቤተክርስቲያን ሲያንቋሽሹ ይሄ ፕሮቴስታንት ወንድሞቻችን በጣም ተሳስታችኋል። እኔ ብዙ ሁሉ ፕሮቴስታንት አይደለም፣ ልክ አይደላችሁም። እኛን የሚያናድድ ነገር ሲነገር ሀይ ማለት አለባችሁ። በአንጻሩ ደግሞ በእኛም ቤተክርስቲያን አንድ ፓስተር እንትናን፣ ፓስተር ከበደን፣ ፓስተር አየለን አገኛለሁ ብሎ በንግግር ሰፊውን ከሱ በስተጀርባ ያለውን በሚሊዮን የሚቆጠር ፕሮቴስታንት ህዝብ ማሳዘን በጣም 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 ይሄ የሚገርም ነገር ይሄ ፖለቲካችንም ውስጥ ታየዋለህ። ለምሳሌ አንተ ህወሓትን ልጠላ ትችላለህ። ህወሓትን አናድዳለሁ ብለህ ግን የትግራይን ህዝብ የሚያስቀይም ነገር መናገር የለብህም። ኦነግን ልክ አይደለም ልትል ትችላለህ፣ መከራከር ትችላለህ። ኦነግን አናድዳለሁ ብለህ 40ና 50 ሚሊዮን የኦሮሞን ህዝብ የሚያናድድ ነገር መናገር የለብህም። የአማራ ድርጅቶችን እጎዳለሁ ብለህ በብዙ ቁጥር ሀገሪቱ ውስጥ ያለውን ሰፊ የአማራ ህዝብ ማናደድ የለብህም። ስለዚህ ፓስተሮቹን እንናገራለን ብለን ለቤት የመቃጠል የቤት የመቃጠል ለተኋን ይበጀኛል አሉ አንድ ሰነፍ ሰው። ቁንጫና ተኋን አስቸግሮታል አሉ እና ቤቱ ተቃጠላሉ እና ምን አለ እንደው ቤት እንደው ኧረ እንደው ተኋንና ቁንጫ አስቸግሮ ነበር ተቃጠለ ተገላገልኩ አለ። እንዲህ አይነቱ አሁን እኔ ቁንጫና ተኋኑን እናጸዳለን እንጂ ቤታችንን አናቃጥልም ነው የኔ አባባል። ደግሞ ፓስተሮቹን እንገስጻለን እንጂ ሰፊውን የፕሮቴስታንት ህዝብ ማስቀየም የለብንም። ሰባኪያኖቹን እናርማለን እንጂ የኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊውን ማስቀየም የለብንም። የትግራይን ፖለቲከኞች እንዲታረሙ እንመክራለን እንጂ ሰፊውን የትግራይ ህዝብ ማስቀየም የለብንም። የኦሮሞ ፖለቲከኞች አደብ እንዲገዙ እንመክራለን እንጂ የኦሮሞን ህዝብ ማስቀየም የለብንም። የአማራ ፖለቲከኞች አቀብ እንዲረጋጉ አስበው እንዲናገሩ አቅደው እንዲሰሩ እንመክራለን እንጂ የአማራን ህዝብ የሚያስቀይም ንግግር መናገር የለብንም። ምክንያቱም ወደድንም ጠላንም እሁድ አልፎ ሰኞ፣ መስከረም አልፎ ጥቅምት፣ ይሄ ክፍለ ዘመን አዲስ ክፍለ ዘመን እንኖራለን። የሚኖረው ህዝብ ነው። የፖለቲካ ፓርቲዎች ይፈርሳሉ፣ ይፈርሳሉ፣ ይገነባሉ፣ ይሰበሰባሉ፣ ይበተናሉ፣ ይኖራሉ፣ ይጠፋሉ። አይተናል። በዚህ እንኳን 10 ዓመት ውስጥ ስንቱ የፖለቲካ ፓርቲ የህዝቡን ኪስ ገንዘቡን ከኪሱ ደስታውን ከነፍሱ ነጥቆ ጉሮሯችን እስኪናቃልል ያልንላቸው፣ እጃችን እስኪላጥ ያጨበጨብንላቸው መልሰው ያጨበጨቡብን። በተለይ አሜሪካውያን በዚህ በኩል እውነቱን ለመናገር ስንቱን የቴሌቪዥን ጣቢያ ለማቆም GoFundMe የሚባለው ምንድን ነው የሚባለው? GoFundMe። እኔ አሁን ለእንዲህ ያለ ቴሌቪዥን ጣቢያ GoFundMe አድርገህ ሲባል ነበር ድሮ የምሰማው። ከዛ ተገንጥሎ ጎጆ ወጣ አለ ደግሞ ሌላ፣ ያንን በ GoFundMe ጎጆ ወጣ። እንደገና ወደ አሁን እርግጠኛ ነኝ አሁንም የተበታተኑት ቴሌቪዥን ጣቢያዎች ገና 15 ቦታ ይበታተናሉ። ምክንያቱም የአሜሪካ ኑሮ በ GoFundMe በገንዘብ፣ እኔም እዚህ ሀገር መጣ እኔም እንደዛው ነው እኮ የምሆነው። ኑሮ ከባድ ነው አውቃለሁኝ። እኔ ለምን እንደዛ አዎ እኔ ለምን እንደዚህ እያደረጉ እንደሆነ ይገባኛል። እነዚህ ሰዎች ኑሮ ከባድ ነው። በዚህ በቴሌቪዥኑ በምኑም አቋቁማለሁ ወይ መንግስትን እሳደባለሁ። መንግስትን ደግፈው የሚያተርፉ ብልጦች አሉ፣ ተቃውሞ የሚያተርፉ ብልጦች አሉ። ሲያጋጥማቸው ኮሎኔል ፍስሐ ደስታ የተናገሩት አለ፣ በትግርኛ እንደ ተረት አለ ብሎ አንድ ጊዜ ስሰማቸው ሲፋጅ በማንኪያ ሲበርድ በእጅ ይባላል። ብልጦቹ መንግስት መደገፍ ያዋጣል ብለው ሲያስቡ ይደግፋሉ። አይ አሁን ደግሞ መንግስትን ብንሳደብ ብዙ ደጋፊ እናገኛለን፣ ብር እናገኛለን ብለው ደግሞ በእቅድ የሚሳደቡ፣ በእቅድ የሚያመሰግኑ፣ በእቅድ የሚደግፉና በእቅድ የሚደግፉ ኪሳቸውን አስልተው ገቢያቸውን አስልተው የሚሰሩ ሰዎች አሉ። በጣም ጎበዞች፣ አደንቃቸዋለሁ። እኔ ግን ጠንቋዩ ልባም ነው፣ አስጠንቋዩ ግን ህዝብ ግን ልባም መሆን አለበት። ጠንቋዩ እየበላ እየኖረ ነው። አስጠንቋዩ ልብ መግዛት አለበት ነው።
እንግዲህ ከእሳቸው ጋር ሲጫወቱ ሲያወሩ ቢድር እንግዲህ ምንም እኔ ራሴ እንደ ቴሌቪዥን ነው ማያቸው እያየኋቸው ያለውና ከዛ ሁሉ ጊዜያቸውን እንግዲህ ሰውተው በጣም busy ጊዜ ነው ያላቸው። ከዛ ሁሉ ሰዓታቸውን ሰውተው ለእኛ ዜና ስለሰጡን እጅግ በጣም ያመሰግናሉ። ከመዝጋቴ በፊት ግን የማጠቃለያው መልዕክት ይናገራሉ። ከዛ በፊት ግን የስነ ጽሁፍ በጣም አድናቂ ነው። በጣም ብዙ ስነ ጽሁፍ ይከታተላሉ፣ ያደምጣሉ። ምን አይነት ጽሁፍ ይወዳሉ? የማን አድናቂ ሆኖት ከአንጋፋዎቹና ከወጣ?
እኔ ከየዘርፉ ነው የማደንቀው። አንዳንድ አሁን ለምሳሌ እኔ የበእውቀቱ አድናቂ ነኝ። በአደባባዩም ተናግሬ አውቃለሁ። እኔ በእውቀቱ አሁን ላለንበት ትውልድ አዲስ የስነ ጽሁፍ ዘርፍ ይዞ የመጣ ልጅ ነው ብዬ አስባለሁ። እኔ የስነ ጽሁፍ ተመራማሪ ስላልሆንኩኝ ምናልባት ተመራማሪዎቹ የለም አዲስ ነገር አላመጣም የነበረውን የከለሰው ብሎ ሀሳቤን ቢያፈርሱብኝ በፈረሰ ሀሳቤ ሌላ ሀሳብ ለመገንባት ጣጣራለሁ። ሰው ለማፍረስ አልታገልም። እኔ ግን በእውቀቱ ይዞት የመጣው አስተሳሰብ በጣም ነው ደስ የሚለኝ። እኔ የበእውቀቱ ጽሁፎች ኮሜዲ የሚመስሏቸው ቀልድ የሚመስሏቸው በጣም የዋህ ሰዎች አሉ። የበእውቀቱ ጽሁፎች በኮሜዲ የታሸጉ ትራጀዲዎች ናቸው። ምክንያት ቀልድ ምን ጊዜም ቀልድ ካርቶን ነው። ካርቶን ታውቃለህ መቼም አንድ ዕቃ ስትገዛ ከነ ካርቶኑ ይሸጥልሃል አይደለም? ለምሳሌ ጫማ ስትገዛ ከነ ካርቶኑ ታመጣለህ አይደለም? ካርቶን እንኳን አታደርገውም፣ ግን ለመያዣ ያገለግላል። ቀልድ ማለት መያዣ ነው፣ ቁም ነገሩ ማስተላለፊያ ነው። ለጊዜው በካርቶኑ ትስቅና ሳቁ እንደ ካርቶን ብትቆጣው ሳቁን ስትጨርስ ከመራራ እውነት ጋር ነው የምትጋፈጠው። አሁን የበእውቀቱ ያስቁሃል፣ ፈገግ ያደርጉሃል፣ ግን ፈልፍለ ቆፍረ ስትወጣ ስታወጣ ሌላ መራራ እውነት አለ፣ መራራ ሀቅ አለ። እንደገና ደግሞ በእውቀቱ አንባቢ ተመራማሪ መሆኑን ደግሞ ከአሚን ባሻገር ላይ ያሳይቷል። ምናልባት ሌሎቹ ጽሁፎቹ ማህበራዊ ጉዳይ ላይ ያተኮሩ የስነ ልቦና ተማሪም ነው፣ የሳይኮሎጂ ተማሪም ስለሆነ በብዙ መንገድ ተናግሯል። ግን ከአሚን ባሻገርን እኔ 5 6 ጊዜ ደግሜ ደጋግሜ ደግሜ ደጋግሜ ነው ያስነበብኩት። በጣም ያነበበ የተመራመረ የቤተክርስቲያኑን ጽሁፎች የሚያነብ የዓለማውያን ጽሁፎች በጣም በጣም ጎበዝ ጠንካራ። በዚህ ዘመን እኔ በእውቀቱን በእኔ ዘመን በእውቀቱ በመኖሩ በጣም ነው የምደሰተው። ይህን መቼም አንድ ሰሞን ሃይማኖት ጉዳይ ነክቷል ተብሎ ነበረ። ከዛ በኋላ የደገመ አይመስለኝም። እኔ ወደፊትም ቢሆን ሃይማኖት ጉዳዮች ላይ ይህን የመሰለ ጽሁፍ እያቀረበ በጥቃቅን ምክንያቱም አንድ ብርጭቆ ወተት 1 ሊትር ወተት 1 ግራም በማትሞላ ዝንብ ሊበላሽ ይችላል። ወተቱ ሊበላሽ ይችላል። ወተቱን እንፈልገዋለንና ዝንቦቹን ተከላከልልን ለማለት ነው እሱን። ሁለተኛ ግጥም እኔ የኤፍሬም ስዩም ግጥም በጣም ነው ደስ የሚለኝ።
ኤፍሬም ስዩም ላይ ደርሰውበታል እንደዛ ሰዋሰው?
አዎ በደንብ። አይ በደንብ አይ አብረን እሱ ያው የሰንበት ትምህርት ቤት ነበር የነበረው። እኔ እዛ እነ የኔታ ገብረስላሴ ጋር እነ የኔታ ስብሐት ትልቆቹ መምህራን ጋር ይግባባ ነበር። በጣም አንባቢ፣ አገናዛቢ፣ ከንባብ ውስጥ ቆፍሮ ምስጢር ማውጣት የሚችል ብስል። አሁን በነገራችን ላይ የኤፍሬምን ግጥም ለመስማት ሁለት ጊዜ ማሰብ መቻል አለብህ። ጠጣር ነው፣ ብስል ያለ ነው። እኔ ደግሜ ደጋግሜ ብሰማው እማልጠግበው በጣም ጎበዝ ልጅ፣ ጠንካራ ልጅ ኤፍሬም ነው። ሌሎች ደግሞ ሰዎች አሉ። እንግዲህ የጸጋዬ ገብረ መድኅን ግጥም እኔ ግጨት የሚባል ቅኔ አለ በዚህ በቤተ ክርስቲያን በኩል ግጨት፣ እንደ ግጨት ቅኔ ንባቡን ከንባቡ እንዴት አድርጎ እንደሚያላትመውና አፍ ላይ ሲሞላ አፍ ላይ አሁን የነ በእውቀቱ ንባቦች በቀጭን ንባብ ወፍራም ሀሳብ ይሸከማሉ። አየህ አሁን የተዘረጋው የኤሌክትሪክ ገመድ እኮ ቀጫጭን ነው አይደለም? ግን ቤት ውስጥ የሚመሩ ግን ብዙ አምፖሎች አሉ። በቀጭን ገመድ ሰፊ አምፖሎች ማብራት የሚችሉ ሀሳቦች ቀጫጭን ናቸው። የአሁኑ ዘመን ግጥሞች አጫጭር ናቸው፣ ቀጫጭን ናቸው። ነገር ግን ወፍራም ሀሳቦች ናቸው። በጣም ወፍራም ሀሳብ የሚሸከሙ ናቸው። የነ ጸጋዬ ገብረ መድኅን ደግሞ ንባቡም ወፍራም ነው፣ ሀሳቡም ወፍራም ነው። በጣም ነው የምወደው። ከዛ በተረፈ አሁን አሁን ደስ እያሉኝ የመጡት የመጽሐፍት አይነቶች ከዚህ በፊት ከሌላ ሚዲያ ተናግሬዋለሁ። እነዚህ የግል ታሪኮች፣ ግለ ታሪኮች አሁን እነዚህ ፖለቲከኞች የጻፉት ምናምን አይደለም። እነዚህ ሳይሆኑ እነ ተክለ ጻድቅ መኩሪያ፣ የተክለ ጻድቅ መኩሪያ ዶክተር ሽመልስ የሚባል ልጃቸውን ያሳተሙላቸው እንዲያው በህይወት ካሉ እንዲያው በጣም ትልቅ አባታቸው ትልቅ ልጅ ወልደዋል። ዶክተር ሽመልስን አመሰግናለሁኝ። የመርስዔ ሐዘን ወልደ ቂርቆስ መጻሕፍት አሉ። የእሳቸውን ልጅ አንድ ጊዜ በመድረክ ላይ አመስግኛለሁኝ። የበጅሩን ተክለ ሐዋርያት፣ የነራስ እምሩ እንዲያው የብዙ እኔ አሁን ለጊዜው አላስታውስም እንጂ በጣም ብዙ የግለ ታሪኮች ላይ የእነዚህ ሰዎች የግለ ታሪክ ዝም ብለን እንደው ለስያሜ እንዲም ግለ ታሪክ አልነው እንጂ በግልባጩ የሀገር ታሪክ ነው። የተክለ ጻድቅ መኩሪያ ታሪክ፣ የተክለ ጻድቅ መኩሪያ ማለት በግልባጩ የሀገሪቱ ታሪክ መረዳት ነው። በዘመኑ የነበረው ፖለቲካዊ አስተሳሰብ፣ ኢኮኖሚያዊ አመለካከት፣ ሃይማኖታዊ ሁኔታ ምን ነበር ለሚለው የእነዚህ ሰዎች የህይወት ታሪክ አስተማሪ ነውና እንደዚህ እንደዚህ መጽሐፍ እወዳለሁ። ከዛ ደግሞ እኔ ፈገግታ ደስ ይለኛል። መሳቅ በጣም ነው የምወደው።
ኮሜዲ ይወዳሉ?
እመርጣለሁ እንጂ አዎ እኔ በጣም ነው ደስ የሚለኝ ኮሜዲ በጣም ደስ ይለኛል። እኔ ኮሜዲ ቃል በቃል ሲተረጎም ብዙ ቀልድ ኮሜዲ የሚለው ብዙ አይስማማኝ፣ ጨዋታ ነው የሚባለው በትክክለኛው ቋንቋ ጨዋታ። አሁን ትክክለኛው ኮሜዲያን እንግዲህ አለቃ ገብረሃና ናቸው። እሳቸው የሚገርም በየደጀ ሰላሙ በየቦታው ያሉ በእውነት ወደ መድረኩ ያልመጡ ወይ እነሱ መምጣት ያልፈለጉ ወይ መምጣት ፈልገው እኛ መድረኩን የዘጋንባቸው ወይም እንዲመጡ ያላገዝናቸው መንገዱን ያላሳየናቸው በየቦታው ያሉ እጅግ እጅግ በጣም ደስ የሚል እንወዳለሁ።
እሺ፣ እና ከማጠቃላችን በፊት መደምደሚያ ማለት የሚፈልጉት ነገር?
መደምደሚያ ተኛ ግን እሺ ያልኩህ እኔ ስላንተ የሰማሁት መረጃ በፈረሰበት በኩል መቆም ትችላለህ ሲባል ሰምቻለሁ። ሁልጊዜ ለጠገበ ማጨብጨብ በጣም ቀላል ነው። ለተራበ መድረስ ነው ጀግና የሚባለው። በሚለቀስበት መሀረብ ማቀበል እንጂ በሚጨበጨብበት እጅ መዋጣት እንትን አይደለም። ለሮጠ ማጨብጨብ ልግስና አይደለም፣ ግዴታ ነው። ለተቀመጠ እጅ እግር ላጣ ማጨብጨብ ጀግንነት የሚባለው። ስለዚህ አንተ ሰዎች ይረዱ በተባለበት ቦታ የአቅምህን ማድረግ የምትችል በጎ ሕሊና ያለህ ስለሆንክና ማደግ የምችል ስለሆነ እኔ እንዲህ አይነት ሚዲያ ላይ ብቀርብ ላበረታታው ላጠነከረው እችላለሁ ብዬ ነው የቀረብኩት። ቡሩክም እግዚአብሔር ይስጥልኝ። ቡሩክ ካሜራማኑ ቡሩክ ነው። ቡሩክ እግዚአብሔር ይስጥልኝ ብለናል።
እኔም በጣም እጅግ አድርጌ አመሰግናለሁ። ከመቀመጫ ብድግ ብዬ አክብሮቴን እገልጻለሁ።
እግዚአብሔር ይስጥልኝ።
ካሉት ጊዜዎት አኳያ በጣም ከጠባቡ ጊዜ እንግዲህ እንዳሉት እኛንም ለማበረታታት አዲስ ነው፣ እናድጋለን። ወደፊት የዛሬ ዓመት ደግሞ በብዙ አድገን እንገናኛለን ብዬ አስባለሁ። ስለሰጡን ነገር በሙሉ እጅግ አድርጌ አመሰግናለሁ። ረጅም እድሜ ከጤና ጋር እየተመኘንልዎት እንዲሁም ደግሞ ይህ ፕሮግራም እንዲሳካ ላዘጋጁልን ለወይዘሮ ወይንሸት ባህሩና አቶ ካሳሁን አባተ በጣም ምስጋና አቀርባለሁ።
እንደ ልጆቹስ እነ መክሊት እነ መክሊት እነ ጹብ እንደ እነሱ እነሱ አሁን ከጀመር ጀምሮ አላወሩም፣ ጸጥ ብለው ማዕቀብ ተጥሎባቸው ቆይተዋልና ማዕቀቡን ተቀብለው ስላከበሩን እግዚአብሔር ይስጥ ደጉልን።
እነሱ እነ ጹብ ሁሉም ቤተሰቡን እጅግ አድርጌ ጸጥ ብለዋል። አሜን አሜን።